ይባላል። ሰው normal ኡ ከ0.8 1.6 ነው። ከዚህ ውጭ ቁጥሩ እየጨመረ ሲሄድ ግን ኩላሊት እየሰራ አይደለም ወይም ደግሞ fail ሊያደርግ ነው ማለት ነው። አሁን ይሄ creatinine ሲሰራ ከ9 13 ገባ፣ እግዚኦ ተባለ። ሲሰራ ሲባል ሁሉ የአሁኑ ሲሆን ግን 20 ገባ፣ 23 ሁሉ ሄደ creatinine። የሰው ልጅ በዛ ሰዓት ቆሞ ሊሄድ አይችልም አይደለም፣ ሊያወራም ሊናገርም ሊቆም አይችልም። Completely መሞት ነው ያለበት። ታሪክን የሚቀይር እግዚአብሔር። ሳይንስን ፉርሽ አድርገው፣ ሳይንስ ነው ፉርሽ ያደርገው። ፕሮፌሰሮች መጡ፣ የት አለ ተባለ። ውጤቱን አዩት። በቃ አይተርፍም፣ ሊሞት ነው። እንዴት ነው የምናደርገው? አምስቱ ነን ነው ICU ውስጥ የገባ ነው። አምስት ሰዎች፣ ከአምስቱ እኔ ነኝ ጌታ ተናጥቆኝ የወጣሁት። አራቱ በሕይወት የሉም። ባለቤቴን በማጽናናት አይዞሽ አይሞትም አይሞትም እያለ ያበረታት ነበር። ጓዴ ከሞተ እኔ ነብይ አይደለሁም። ሃሌሉያ! ኢየሱስ ጌታ ነው። ከእግዚአብሔር ቃል አንድ ክፍል አነባለሁ። ሰቆቃወ ኤርምያስ 3:22 ላይ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። እግዚአብሔር ዕድል ፈንታዬ ነው፣ ስለዚህ ተስፋ አድርገዋለሁ። እግዚአብሔር በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው። ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። እንደ እግዚአብሔር ያለ ማንም የለም። ብዙ ሰው ምስክር ነው። ጊዜው ሄዷል። አጠር አድርጌ ለመናገር ወይም ለማቅረብ እሞክራለሁ። የተደረገልኝ እንዲህ ነው እንዲህ ነው አለ። አሁን ለሚያምነው ጉልበት መታጠቅ ይሆንለታል፣ ለማያምነው ደግሞ እምነት ይሆንለታል ብዬ አስባለሁ። ምንድን ነው መሰላችሁ፣ እኔ ስተኛ ጥቁር አንበሳ እገባለሁ እወጣለሁ በዚህ በጠጠር ምክንያት እና ለእኔ ተራ ነገር ነውና ለቅርብ ሰዎቹም ቤተሰቦችም አልነግራቸውም። ምክንያቱም ተራ ነው ብዬ ነው የማስበው። 4 ቀን 5 ቀን ገብቼ እወጣለሁ እና እግዚአብሔር ደግሞ በዛ ለእኔ አንድ ሰው አዘጋጅቷል። በቃ specialist ነው፣ ዶክተር ነው እና እንደ ወንድም ነው የሚያየኝ። እና ይሄ ነገር እየበረታ ሲሄድ እኔን ለሞት አይደለም ለከፋ ህመም ይዳርገኛል ብዬ አላሰብኩም። በኋላ ግን እያቃተኝ ሄደ። ለባለቤቴም አልነግራትም እና ፊቴ ሲጠቁር ምግብ እምቢ ሲለኝ እያየች ነው። ከዛ በኋላ ሆስፒታል ሄድኩኝ። አዩ፣ ወረቀቶችን ይዣቸዋለሁ። Creatinine ይባላል። ከዚህ በፊት ተናግሬ ያውቃለሁ እዚህ ጉባኤ ፊት። ሰው normal ኡ ከ0.8 1.6 ነው። እንግዲህ ሐኪሞች ካላችሁ ልታውቁ ትችላላችሁ። ይሄ normal ኩላሊት መስራት የሚችልበት level ነው። ከዚህ ውጭ ቁጥሩ እየጨመረ ሲሄድ ግን ኩላሊት እየሰራ አይደለም ወይም ደግሞ fail ሊያደርግ ነው ማለት ነው። እና እንደዚህ 6 እና 7 ሆኖ ጉድ ተባለ። እንዴት ቁመህ ትሄዳለህ አለኝ። ያለኝ specialist አይደለም፣ የተናገረው ፕሮፌሰሩ ነው። ከማን ጋር ነው የመጣ? ከባለቤት ጋር። በምን መጣ? በራይድ መጣ። በእግሬ ነው የምሄደው። ሰው አይደግፍም። በቃ እና እንደ ጉድ አየ። ያኔ 6 እና 7 ነው። ውሸት ነው እንዳይል የተለያየ የሐኪም ቤት ላቦራቶሪ ነው ያዝኩት። ወረቀቶችን አያቸው፣ ገረመው። እና አሁን ደግሞ እንደገና ሲሰራ 9 መጣ። እንዴት ትሄዳለህ አሉ። አይ ስህተት ነው ተብሎ ደግሞ ሌላ ቦታ ይሰራ ተባለ። ጥቁር አንበሳ ሆኜ ነው ሁሉ የሚሆነው ድንገተኛ ክፍል። አሁን ይሄ creatinine ሲሰራ ከ9 13 ገባ፣ እግዚኦ ተባለ። ጠቅላላ ምድረ ዶክተር ይጠራራል እና ድንቅ ጉድ እንዳየሁ ይጠራሩና ለሰባት ለስምንት እሱ ነው ይላል። ትንሽ ትንሽ እንግሊዝኛ ይሰማለሁ እና አንደኛው መጨረሻ ላይ ምን ይለዋል? "We are too late" አለው። "He's going to be die" አለው እና "I'm sorry" ይለዋል። እንዴ በኋላ ዶክተር ይብሳ ይባላል። ከኋላ ሆኖ ይሰማቸዋል። አጋጣሚ እየመጣ ትንሽ ትንሽ እንደምሰማ ያውቃል። ተናደደ። እንዴት ፊቱ እንግሊዝኛ ታወራላችሁ? ይሰማል አላቸው። እንዲህ አይነት ነገር አላቸው። መጨረሻ ላይ ምን ሊያደርጉኝ አልቻሉም። እየደከሙ መጣ። መጨረሻ ይሰራ ሲባል ሁሉ የአሁኑ ሲሆን ግን 20 ገባ፣ 23 ሁሉ ሄደ creatinine። የሰው ልጅ በዛ ሰዓት ቆሞ ሊሄድ አይችልም አይደለም፣ ሊያወራም ሊናገርም ሊቆም አይችልም። Completely መሞት ነው ያለበት። ታሪክን የሚቀይር እግዚአብሔር። በቃ ሳይንስን ፉርሽ አድርገው፣ ሳይንስን ነው ፉርሽ ያደርገው እና ፕሮፌሰሮች መጡ። የት አለ ተባለ። የሚያውቁኝ ያውቁኛል፣ ሌሎችም በር ናቸው። ውጤቱን አዩት። መጨረሻ ላይ እኔ እየደከምኩ መጣ። እኔ አላውቅም፣ ሰው እንዴት እንደተጠራራም አላውቅም። መጨረሻ ላይ ኩላሊቱ fail ሊያደርግ ነው አሉ። እንደዛ ሲሆን ግን አልደነገጥኩም። እሞታለሁ የሚል ነገር በውስጥ የለም። በኋላ እየባሰ ሲሄድ ቤተሰብ ተጠራራ። ጌታ የሰጠኝ ወንድም እህቶች ተሰበሰቡ። የተወሰነ አውቃለሁ። እንዲሁም አብረውኝ ያሉ ትንሽ ትንሽ ውሃ ጠጣሉ እና ትንፋሼ ተቀየረ። በጣም።
ተቀየረና ሰው ሁሉ ሲቃ ያዘው፣ ያለቅሳል ሰው። መጨረሻ ላይ እያቃተኝ ሄደ። አሁን ምን ተባለ? በቃ የሚቀረው 2 ሰዓት maximum 3 ሰዓት ነው፣ ሊሞት ነው አሏቸው። ባለቤቴ እኔ አንተዬ ስልክ የት እንዳመጣችው አላውቅም፣ አልሰጠኋትም። ስልኬ ከተዘጋ ወር ሆኖታል። ትደውላለች ትደውላለች፣ ለሱ ሌላም ለቅዱሳን ትደውላለች፣ ለምታውቃቸው በቃ እንዲህ ሊሆን ነው ሊሞት ነው ጸልዩለት ትላለች። ቤተሰብ የሚዘጋጀው ሌላ ነው። በቃ ሊሞት ነው፣ እንዴት ነው የምንቀብረው፣ እንዴት ነው የምናደርገው ነው። መጨረሻ ላይ ዶክተር ኢብሳም ተናገረ። አሁን በቃ በአስቸኳይ dialysis ያስፈልገዋል ተባለ። የዘጋው እንዲከፈት ቤተዛታ ሲላክ ውጤቴ አይ almost dead ነው አንቀበልም አሉ። ኧረ እባካችሁ ተባለ። 200,000 ብር አስይዙ ተባለ። ዛሬ እነግራችኋለሁ፣ ዘመድ ወገን የለኝም ለምትሉ፣ አካውንቴ ላይ ብር የለም ለምትሉ፣ ምንም የለኝም ለምትሉ ጌታ ታማኝ ነው።
አሜን።
የታመነው የታመነ ነው።
አሜን።
እኔ ተኝቻለሁ፣ አልሰማም። ታሪኩን ምሰማ በኋላ ነው። እኔ 200,000 አይደለም 30,000 ብር ማስያዝ አልችልም። እኔ ተኝቻለሁ፣ ግን 200,000 ብር እናስይዛለን ብለው መጡ። አይገርምም? እኔ እኮ አልሰማም፣ አለማም፣ አላይ። ምንድን ነው የተኛው ሰው ባለስልጣን ነው ታዋቂ ሰው ነው እስኪባል ሲነግሩኝ ነው። ሙሉ ሆነ ሆስፒታል። እኔ ያለሁበት ክፍል ኮሪደር ሁሉ ሙሉ ባካችሁ ተብሎ በጥበቃ ሰው እየወጣ መጨረሻ ላይ ሀሌሉያ ሲባል ውጤቱ ተላከላቸው። ሶስት መኪና ይዘው እየዞሩ ይጠይቃሉ ውጤቴን ይዘው። ያንን ሲያዩ አይ አንቀበልም አንቀበልም አሉ። ምን ነው አሏቸው። Almost dead። ይህ በዚህ result ምን ያደርጋል? አጋጣሚ ዶክተር ኢብሳ አንድ ጓደኛ ዶክተር አለውና ደወለለት። የት ነህ ይለዋል። ላንሴት ነኝ ይለዋል። አንድ patient አለኝ። Patient ብቻ ደግሞ ወንድሜ ጭምር ነው፣ ተቀበለው። እንዲህ አይተነዋል እኮ ውጤቱን፣ ምንም ምንም እናደርገው እኮ ልንረዳው አንችልም የሚለው please ሞክርለትና ይሙት። ይዘው ሄዱ፣ አስገቡኝ። 100,000 ብር አስይዙ ተባለ። 100,000 ብር ተያዘ። አይገርምም የእግዚአብሔር ስራ? እናንተ ስለለፈለፋችሁ አይደለም፣ ስለሮጣችሁ አይደለም። እናንተ ተኝታችሁ እግዚአብሔር የእናንተን ስራ ይሰራል። እኔን አስተኝቶ እግዚአብሔር የኔን ስራ እግዚአብሔር ይሰራ ነበር። መጨረሻ ላይ ሲፈርሙ ሁለት ወንድሞችና የባለቤት የወንድም ፈረሙ። በቃ ቢሞትም ይሞቱ ተብሎ ተለምኖ ነው ደግሞ እኮ ምን አሏቸው? ተስፋው 2% አይሆንም ግን እንሞክርላችሁ ነው የተባሉት። ICU ውስጥ 4 ቀን ነው የቆየሁት። እኔ ገባሁ፣ dialysis ተባለ። Dialysis ሰሩልኝ። እዚህ ብልቴ ላይ እና አንገት ላይ ለእኔ ብልቴ ላይ ነው የተከሉት። የቢክ እስክሪብቶ ግማሽ ግማሽ የሚያካሉ joint የሚሆኑ ናቸው፣ የሚንጠለጠሉ ናቸው። እና ያን አደረጉልኝ እና ICU ውስጥ ለእኔ ያ ሁሉ ሲሆን ምንም አልገረመኝም። በኋላ ነቃሁ በአራተኛ ቀን መጨረሻ ላይ ICU ውስጥ እንዳለው ሰማሁ። አልፎ አልፎ ቤተሰብ እየገባ አየኝ። ጥርሳቸውን ነክሰው ነው የሚወጡት፣ ውሸታቸውን ነው የሚስቁት። ለካ ከለሬት ቀይረዋል። ሰውነቱ ዜሮ ሆኗል። ወደ 13 ኪሎ ነው የቀነስኩት እና አጥንቴ ነው ያለው እና አይኔ ጥርሴ ነው የቀረው። መጨረሻ ጥርሱን ነክሰው እህቶችም ወንድሞችም ይወጣሉ። እኔ ግን ልቤ አልወደቀም። የሞት ነገር በአእምሮ የለም። ውጭ ግን የሚያወሩት ሌላ ነው። በቃ አይተርፍም፣ ሊሞት ነው፣ እንዴት ነው የምናደርገው ነው። እና አንድ ወንድም ምን አለ፣ ጥቁር አንበሳ እንደዛ ስጨነቅ ነፍስ ግቢ ነፍስ ሲሆን ሲያይ ጌታ ሆይ አለው፣ አንድ ቀን ተንፍሶ ይሙታል። ትንፋሽ በጣም አመታቱ በጣም የተለየ ነበር ይላሉ። እኔ አላውቅም። እና ለሁሉም ሰው አስጨንቋል። እና መሞት እንደዚህ ነው ወይ? በህይወቴ ደግሞ አንድ ደካማ እናቴና ለእኔ ጸልያለሁ። ጌታ ሆይ ስትወስደኝ በተኛሁበት ውሰደኝ፣ ለሰው እጅ አሳልፈህ አትስጠኝ። ጸልያ ጸሎቴ ትልቁ አንዱ ይሄ ነው። መጨረሻ ላይ ያሁንና ጣር በበዛበት ሆነ። ይህን የምታውቅ አንድ እህት አለችና ጓዴ የሚጸልየው እንደዚህ አይደለም አለች። እንዴት እንዲሁ ይሞታል አለች። ከዛ እዛ ቆየሁ። አምስቱ ነን ነው ICU ውስጥ የገባ ነው አምስት ሰዎች። ከአምስቱ እኔ ነኝ ጌታ ተናጥቆኝ የወጣሁት። አራቱ በህይወት የሉም። የተከፈለው ብር የትየለሌ ነው። እኔ ዛሬ ለመቆሜ ይገርመኛል። ለራሴ እንግዲህ ሚያዝያ 7 ፋሲካ ሊሆን ቅዳሜ ማታ ነው የወጣሁት 5 ሰዓት እና ስቆም ገረመኝ፣ መውጣቴም ገረመኝ። በማግስቱ checkup ነበረኝ። ዱላ ይዤ ሄጄ ሲያዩኝ አላመኑም። Minimum minimum 1 ወር ከ15 ቀን አልጋ መያዝ ነበረብህ። ይሄን ያሉ ICU ውስጥ ያዩኝ ዶክተሮች ናቸው። እና እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይችላል። ማየት የሚፈልግ ሰው ካለ creatinine 20 የሚለው ያለበት ወረቀት አለ በእጄ፣ 20 እና 17 ማስረጃዎች ይዤ ነው። አንደኛው 20 ይላል። ሲቀጥል ደግሞ እየቀነሰ ሄደ፣ 17 መጣ። የመጨረሻው ደግሞ 2.8 ላይ ቆሜያለሁ። እግዚአብሔር ይችላል።
ስንት ደርሶ የመጨረሻው ስንት ደርሶ ነበር?
8 ላይ ነው ያለው።
አይደለም እንትኑ 23 ደርሶ ነበር።
23 ደርሶ ነበር። 23 ነበረ።
ከዛ ወርዶ ስንት ሆነ አሁን?
አሁን 2.8 ነው። 20ውና 17ቱ በእጅ አለ ወረቀቱ ይዤዋለሁ። እና ይሄ የእግዚአብሔር ታምር ነው፣ የእግዚአብሔር እጅ ነው። እነሱ ራሳቸው 2 ሰዓት 3 ሰዓት ቀረው ነው ያለው። በቃ አይተርፍም። ቤተሰብ የሚያወራውም ሌላ ነው፣ ግን እግዚአብሔር ታሪክን ነው የገለበጠው። ምናሉ መጨረሻ ኩላሊቱ fail አድርጓል ተባለ። ቤተሰብ ይጨነቃል። Dialysis ሊቀጥል ነው አይቀጥልም፣ ይሄን ሁሉ ያወራ ነበር ቤተሰብ። እንዴት ነው የሚሆነው? በቀጣዩ ምንድን ነው? በኋላ ያ ሁሉ ሲሆን ነው የገባኝ። ያ ሁሉ ሲሆን ልብ ያልወደቀ አልወደቀም። ቅዳሜ ግን ጠዋት ሁል ጊዜ 9 ሰዓት 10 ሰዓት ከሌሊቱ ለቅሶ አለ። በቃ ሰው ይሞታል። እዚህ ሆስፒታል ሁል ጊዜ ነው እንዴ ሰው የሚሞት እላለሁ። እኔ ጥቁር አንበሳ ስተኛ አልሰማም። እዚህ ግን every day 9 10 ሰዓት አለ ለቅሶ ነው፣ በቃ ጩኸት ነው። በኋላ ቅዳሜ ጠዋት አንዲት እህት ታጸዳለች። በኋላ ሳሚ አብሮ የሚያስታምመው ልጅ የት ነው ለቅሶ ይላል። አራተኛ ትለዋለች። የት ነው አራተኛ ስላት እኔ ICU ውስጥ የነበርኩበት ክፍል የነበረው ነው ስለው በኢየሱስ ስም አሸቃይ በጌታ ናት እሷ። የት ICU ነበር እንዴ አለችኝ። አዎ። እጅህን አንሳ አለችኝ። አነሳው። ጌታን አመስግነው አለችኝ። እግዚአብሔር ያለ ማንም
ሲያጨብጭቡ ለጌታ። ሃሌሉያ።
ክብሩ ለጌታ ይሁን። በቃ የማንም እጅ ጣልቃ ገብነት አይደለም። እንደ ምክንያት ሐኪሞች ቆመዋል። እንደነሱ እውቀታቸው ደግሞ 2 ሰዓት አለው 3 ሰዓት አለው maximum ኡ። ግን እግዚአብሔር ጣልቃ ገባና ነገሩ ሁሉ ቀየረው። ቆሜ ስሄድ ይገርማቸዋል። አሁን እናንተ ስታዩ በቃ አይደል? ግን በውስጤ አሁን ይዣለሁ። ኩላሊቱ fail አደረገ የተባለው ከሰዓት 3 ቀን በኋላ fail አላረግም ተባለ። ምንድን ነው? መድከም ነው። ሌላ የምስራች ሆነ ለቤተሰብ። ደክሞ ነው እንጂ ጠጠር ለረጅም ጊዜ ስለጎዳው መድከም ነው እንጂ fail አላረገም ተባለ። እግዚአብሔር ይመስገን። አሁን የተደረገልኝ የግራ ኩላሊቴ ጠጠር ስላለው የመስራት አቅሙ እንዳይዳከም 50-50 ይሆንለት፣ ምክንያቱም load እንዳይበዛበት። አሁን ቀጠሮ አለኝ ይሄን ለማስወጣት። ጌታ ይቀድማል፣ ቀድሟል። እንደ እግዚአብሔር ያለ ማንም የለም ልላችሁ ፈልገው ምንም አይኑራችሁ፣ ዛሬ ደስ ብሏችኋል። ስለ ነገ ክፋቱ ይበቃዋል ይላል መጽሐፍ ቅዱስ። አሁን እኛ የተቸገርነው ነገር ባለን ነገር ደስተኞች አይደለም፣ የሌለን ነገር ነው የምንቆጥረው። የሰው ላይ ያለውን ነው የሚያሳየን። እጃችን ላይ ያለው በጤናችን ላይ ያለው ምንም ከሁሉም ከንቱ ነው። ብሩም ያላዳነው ሰው አለ። መኪናው፣ ቤቱ፣ ብሩ ጥለን ነው የምንሄደው። ደግሞም አንድ ነገር ልንገራችሁ፣ ይሄ የሚታየው የሚጠፋው ነው፣ የማይታየው ግን ዘላለማዊ ነው። እንደ እግዚአብሔር ያለ ማንም የለም። የምናመልከው አምላክ የታመነ ነው ወገኖች። በእምነት በቅድስና በእውነት እናምልከው። እኔ አንዳንድ ጊዜ ይገርመኛል። በትንሽ ነገር በሽሮ በርበሬ ጎደለ እናውረድ እንለዋለን። ኧረ ጌታ ታማኝ ነው። ስትጠይቁ ትልቅ ነገር ጠይቁ። ነቢይን ደግሞ እግዚአብሔር ይባርከው ባለቤቴን በማጽናናት አይዞሽ አይሞትም በቃ አይሞትም እያለ ያበረታት ነበር። ስልኩ እንዴት እንዳገኘችውም አላቅምና አይዞሽ በቃ ጓዴ ከሞተ እኔ ነብይ አይደለሁም ይላት ነበረ እና እንዲህ አለኝ ትላለች። አዎ የእግዚአብሔር ሰው ነው በትክክል እላታለሁና እግዚአብሔር ረድቶኛል። ጌታን አክብሩልኝ። እንደ እግዚአብሔር ያለ ማንም የለም።
እስኪ ከፍ ያለ እልልታ፣ ጭብጨባ፣ ምስጋና፣ ክብር ሁሉን ለሚችለው ሁሉን ላደረገው ለእስራኤል ቅዱስ ለእግዚአብሔር ይሁን።
ሃሌሉያ
ድንቅ ነው።
ሃሌሉያ።
አሜን።
እንግዲህ ጌታ አስቀድሞም ሲናገር ነበር። በነቢያት አብረን እናገለግላለን አብረን እናገለግላለን ይለኝ ነበርና እግዚአብሔር መልካም ነው። አሁን እንግዲህ ስራ ማስበዋል። አሁን ግን ስራዬ እየዞሩ መመስከር ነው።
ሃሌሉያ። እግዚአብሔር ሊጠቀምብህ ሲፈልግ ዝም ብሎ አያቆምህም። ከፈለገ ሰብሮ ይጠግንሃል። ይችላል። ማን ይከለክለዋል?
የሚገርመኝ ነገር ግን ወንድም ጓዴ የመጀመሪያ ቀን የመጣልህን መልእክት ታስታውሳለህ?
እውነት ነው።
እዚህ ጉባኤ ለመጀመሪያ ጊዜ ገብተህ አላቅህም፣ አታውቀኝም።
እኔ ይቅርታ አድርጉልኝ፣ ነብይ ሲባል አልወድም አልወድም። In a sense ነብይ የለም አይደለም፣ ነቢያት ነበሩ፣ አሉ፣ ይኖራሉ። ግን ጊዜ ያመጣው የተሸቃቀጠ ነገር ሆነ። እግዚአብሔር መርጦ ወደዚህ መጣ። ከዛ ስንመጣ እዚህ ቆየን። ባየሁት ነገር በቃ ሐሴት አደረኩ። ከዛ በኋላ ለነቢይ ያለኝ አመለካከት ተቀየረ። ውስጥ ነፍሴ ከነፍሱ ጋር የታሰረችው የእውነት ነው የምነግራችሁ። የእውነት በእውነት ደግሞ እግዚአብሔር እዚህ ቤት ይሰራል።
የእስራኤል ቅዱስ እግዚአብሔር ሆይ በሉ፣ እናመሰግንሃለን። ለወንድሜ ዘመን እድሜ ስለተጨመረለት ስም ይባረክ። አሁንም ጌታ ሆይ ፈውሱ ለዘለዓለም የጸና ይሆን።
አሜን።
እስከ ዛሬ የረዳችው ያንተ ጣት አሁንም ታግዘው።
አሜን።
የሚያስፈልገው ሁሉ በስም ስልጣን ይዘጋጅለት።
አሜን። አሜን። አሜን።
ሞትን ወደ ሕይወት የቀየርክ የዘላለም አምላክ የዘመናት ቅዱስ እግዚአብሔር ሆይ በጌታዬ በኢየሱስ ስምና ስልጣን አሁንም በላዩ ላይ የተንጠለጠለውን ክፉ በኢየሱስ ክርስቶስ ስምና ስልጣን ከላዩ ላይ ስለምታራግፍ አመሰግንሃለሁ።
አሜን።
ፈውሱ ለዘላለም ጸንቶ ስለቀረ አመሰግንሃለሁ።
አሜን።
ጌታ ሆይ አይቻልም የተባለውን በቃ የተባለውን አባ በልጅህ በክርስቶስ ኢየሱስ ስም ጣልቃ ገብተህ አይሞትም ብለህ በሕይወት ስላስቀጠልከው ዛሬ ለምስጋና ስላቆምከው እናመሰግንሃለን። ክብር ሁሉ ተጠቅልሎ በማደሪያ ይሁን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም ተፈጸመ። ጓዴ እወድሃለሁ። ጌታ ኢየሱስ ዘመን ዘላለምህን ይባርከው። እጅግ በጣም ደስ ብሎኛል።